ይሄ ሰይጣን ተመልሷል። ተመልከች የኔ እመቤት፣ ሰይጣኑ ተመልሷል። አንቺ ስትመለከችው እንደዛ አይመስልሽም የኔ እመቤት?
ለምን? እነዚህ ታች ያሉት ድንጋዮች ናቸው።
እንዴት ላውቅ እችላለሁ? ምን እንደሆነ አላውቅም ውዴ። እዚህ 100 ሰዎች አምጥቻለሁ፣ ግን ለምን ብለሽ የጠየቅሽኝ የመጀመሪያ ሰው አንቺ ነሽ። ይገርማል። አስዋ ልትዋኝ መጣች።
ደህና ነህ?
አዎ የኔ እመቤት እንሂድ።
ወንድሜ ምን አይነት አጋጣሚ ነው?
ተመልከት፣ ስንሰራ የነበረው እዚህ መርከብ ላይ ነው። ኤክሶዶስ ይባላል።
ላብድ ነው። በጣም ነው የደነገጥኩት። በጣም ደንግጫለሁ።
እንደዛ ነው። ቦርሳውን ልሰጥ ነበር። ማስቀረቴ በጣም ጥሩ ነው። በትንሽ ነው የተረፈው።
ታዲያ ችግር አይፈጠርብንም?
አሁንም ቢሆን ችግር ውስጥ እኮ ነን ሐሰን። ግን እድሜ ለዚህ ቦርሳ ከገባንበት ችግር መውጣት እንችል ይሆናል።
ፖሊስ ጋር እንውሰደው እንዴ ወንድሜ? ፖሊስ ያንን ኦዛን የሚባለውን ሰውዬ ይወስደዋል።
ትክክል ነህ። እሱስ ወንድሜ ልክ ብለሃል። እሺ፣ ከእሱ ጀርባ ያሉት ሰዎች ፍርድ ቤት ለመቅረብ ንገረኝ እስኪ ምን አይነት ማስረጃ ያስፈልገናል? ስማኝ ወንድሜ፣ ይህን ቦርሳ ወስደን ከሰጠናቸው በጣም ትልቅ ችግር ውስጥ ነው የምንገባው።
እንጎዳለን። እውነት ነው። ሁሉም ነገር መስቅልቅሉ ነው የሚወጣው። ሁሉም ነገር ይጠፋል።
እድሜ ለዚህ ቦርሳ ወንድሜ። እኛ ወደዛ መርከብ ከመውጣታችን በፊት እነዛ ምንም የሚያውቁትንና ምስኪን ሰዎች ምን እንደሆኑ ማወቅ እንችላለን። ተረድተኸኛል አይደል?
እንደዚህ አይነት ነገር ላይ መቅረብ ራሱ በጣም ነው የሚረብሸኝ ወንድሜ።
እኔም እንደዛው ሐሰን፣ እኔም እንደዛው።
ግን ይህንን እኛ እናስተካክለዋለን አይደል ወንድሜ?
ሐሰን፣ አዲስ ጨዋታ እያዘጋጀን ነበር። አየሩን እናስተካክለዋለን። እኛና ኦዛን መሀል ያለውን በረዶ እናቀልጠዋለን።
አቤት አባት ሳሊ። እሺ አሁኑን እመጣለሁ። መጣሁ። አባቴ ሳሊ ነው የደወለልኝ። ወደ ሆቴል ልሂድ፣ አስቸኳይ ነገር ነው ብሎኛል።
ምን ተፈጠረ?
ያችን ምግብ የምትሰራዋን ሴት አገኛት መሰለኝ። እየላካት ነው። አሁን የወጥ ቤት አዛዥ ሁን ሊለኝ ነው። ሌላ ምን ይሆናል? ጻፉ፣ በደንብ ጻፉ።
ወይዘሮ ዛህራ ወጥ ቤት ውስጥ በጣም ጎበዝ ናት።
በጣም አመሰግናለሁ አጎቴ ሳሊ።
ሐሰን፣ ወጥ ቤታችንን ለምደዋል አይደል ልጄ?
ለምደዋል አልክ? እሺ።
ስሙ ሰዎች፣ አሁን ሁላችንም አንድ አይነት ቦታ ላይ ነን። ከዚህ በኋላ ምንም አይነት ጸብም ሆነ መጎራበጥ አልፈልግም። የወጥ ቤቱን ኃላፊነት የምትወስደው ወይዘሮ ዛህራ ናት። ቢሆንም ግን ይህንን ኮንሰርት በማዘጋጀት ላይ ወይዘሮ ዛህራን ታግዛታለህ። ተግባብተናል? እሺ ሐሰን። ሐሰን።
ቆይ የት ነበርሽ ግን?
ገንዘብ አመጣ እንዴ?
ቆይ ተይ እስኪ ትንሽ እንረጋጋ። እና ደግሞ ይሄ ምን አይነት ባህሪ ነው?
ስደውልልህ ስልኬንም አታነሳም። እፈልግሃለሁ ስልህ አግዝሻለሁ ብለኸኝ ነበረ። እውነት አይደለም እንዴ?
አዎ፣ ግን እንደምታውቂው እኔ ነጋዴ ነኝ እና የኢኮኖሚ ጉዳይ ግልጽ ነው።
ገንዘብ አትሰጠኝም አይደል?
እሰጥሻለሁ እንጂ ግን አሁን አይደለም።
ሁላችሁም አንድ አይነት ናችሁ። በፍጹም መታመን አትችሉም።
አዎ፣ ሌሎች ሰዎች ያናደዱሽን በእኔ ልትወጪው ነው?
ሁላችሁም አንድ ናችሁ። ሁላችሁም። ለምሳሌ አባቴ ሆቴሉን ቢሸጠው ምን ይፈጠራል? ዓለም በእሱ ዙሪያ የሚዞር ነው የሚመስለው። አሊ፣ እህቴ ከሞተች አንድ ዓመት ሆኗታል። ከዛች ልጅ ጋር ቤት ሄደ። ልጆቹን እራሱ አላፈራቸውም። እናንተ ደግሞ
ቆይ አንድ ጊዜ፣ ቆይ አንድ ጊዜ። ቤት ማን ነው ያለው? ከማን ጋር ነው?
እሱ እኛን ይመለከተናል አይደል? ንገረኝ እስቲ። ቆይ አንተ ምን አይነት ሰው ነህ? ሁሉንም ነገር ነግሬህ ነበር እኮ። ብዙ ጊዜ የለኝም፣ እረፍት ወስጃለሁ።
ቆይ አንድ ጊዜ ውዴ፣ ተረጋጊ። እና ደግሞ ተመልከች፣ ስጦታ መጣሁልሽ።
ይኸውልህ ሰውዬ፣ እጆች እየተንቀጠቀጡ ነው።
እስኪ ቆይ ተረጋጊ፣ ተረጋጊ።
ንገረኝ፣ እያዳመጥኩ ነው። እንደምፈልግህ ደጋግሜ ነግሬሃለሁ። የማትሰጠኝ ከሆነ ንገረኝ። በቃ ዝም ብለህ አትቀባጥር። በቃ ተወኝ። ዝም ብለህ ነው ስራ እንድቀር ያደረከኝ።
ገንዘቡን ስጠኝ።
አሁን እኮ አንተን አልፈራህም። ምንም አይነት ገንዘብ አልሰጥህም።
አሳያለሁ።
ዳፍኔ፣
አያትሽ በጣም ስራ በዝቶበታል። ስለዚህ የምትበይው ነገር ላዘጋጅ ነው የመጣሁት።
አትጨናነቂ። አባቴ በዚህ ሰዓት እንደማይመለስ ነግሬሽ ነበር።
እውነቷን ነው። አትጨናነቂ።
ቆይ አንድ ጊዜ ቁልፍ አለሽ እንዴ?
አዎ ነግሬሽ ነበር እኮ ካጎቴ ሳሊ ነው የወሰድኩት። ቆይ አርዳ የት ነው? ምን ነው አብሮሽ አልመጣም እንዴ?
ክፍሉ ገብቶ ተኝቷል። አሁን የምንፈልገው አንቺ ራት እንድታዘጋጅልን ነው።
ምንድን ነው? ቆይ እኔ ምን ላግዝሽ እችላለሁ ኤሊፍ?
የኮፍንን አለቃ አናግሪና እዚህ እንዲመጡ ልታሳምኛቸው ትችያለሽ።
ኮፍን ማለቴ አለቃቸውን አላውቀውም። ከማን ጋር እየሰሩ እንደሆነም አላውቅም። ግን ማለቴ ሳልማንና የቤልጊን ቁጥሮች ካልተቀየሩ እኔ እድል ልሰጠው እችላለሁ።
ማለት ዳፍኔ በጣም ነው የምታስቂው፣ ግን በቃሽ።
አይ እየቀለድኩ አይደለም፣ እውነቴን ነው።
ቆይ አንድ ጊዜ ቆይ፣ የምር ታውቂያቸዋለሽ ማለት ነው?
ምን ወጥ ቤቱ ለአንተ ተሰጠ?
አዎ ተሰጠኝ። ኃላፊነት ወስጃለሁ፣ ተረክቤያለሁ። አዎ እና ወጥ ቤቱ ውስጥ ራሱ ማገዝ ጀምሬያለሁ፣ ግን በአባቴ ሳሊ ምክንያት ነው። ምስኪን ነው። ማንንም ሰው አይሆንም ማለት አይችልም። ሁሉም ኃላፊነት እኔ ላይ ነው።
ኦ መልካም እድል።
ለአንተም ምንም አይነት ነገር እየሰራ ቢሆን ማለት ነው።
ጎብኚዎች ቀንና ሌሊት እየፈለግኩ ነው ያለሁት። ስራ ላይ ነኝ፣ ጉብኝት ላይ ነኝ። ግን አንተ እዛ መርከብ ላይ ምን እንደምታደርግ ምንም አልገባኝም። መረብ አለ፣ ማጥመጃ አለ። በሚገርም ሁኔታ ግን አንድም አሳ ስታጠምድ አላየሁህም።
ማየት አችልም እንዴ ከናን? ስናጠምድ ለማየት በዛ ሰዓት መንቃት አለብን።
ወዲያውኑ እሳት ውስጥ ጨመርከኝ። በጣም ጥሩ ነው ያደረግከው። እስኪ አንዴ ለምን እንደመጣው ጠይቀኝ። እኔን ስለማይመለከት እዚህ ውስጥ ጣልቃ መግባት አልችልም። ይገርማል ግን ወንድሜ፣ ሴቷ እንግዳህን ጠዋት ላይ በጣም አምሮባት አይቻታል።
ዳፍኔ ነው? የት ነው ያየሃት?
ከሰይጣን መመለሻ ጋር ነበረች። የአቶ ኦዛን መርከብ ላይ ወጣች። ጥልቅና የሚዋኙበት ዕቃዎች አሉ። ከባህር ውስጥ አሸዋ እያወጡ ይሁን አይሁን እንጂ አላውቅም። ግን ያቺ ልጅ አንድ ነገር ሆናለች።
ስላሳወከን እናመሰግናለን። ይኸውልህ ከናን፣ ይሄኛ መሀል መቅረት ይችላል።
እሺ በሉ መልካም እድል።
አሁን ቦርሳው እዚህ እንደሌለ ያውቃሉ።
ከዛ ምን ልናደርግ ነው?
ጨዋታውን እናፋጥነዋለን።
እሺ።
አቶ ኦዛን፣ አሊ ነኝ ከአይዳም ሆቴል።
ወይ አቶ አሊ ሰላም። ምን ነበር እያዳመጥኩ?
ለትንሽ ቀናት ከራሳችን ጋር ስናወጣ ስናወርድ ቆይተናል። ስለተፈጠረው ነገር ረስተን እንደ አዲስ መጀመር እንችላለን። ምን ምን መተማመኛ እንዳላችሁ አንድ በአንድ ንገረኝ።
ወንድሜ ቆይ ግን ምን ሆነሃል? ስማኝ፣ አትጃጃል። መታወቃቸዋለሁ ግን ስልካቸው አይሰራም ትልሃለች።
ምን እንደሆነ ታውቂያለሽ? ይሄ አጋጣሚ ውጤት ያለው አልመሰለኝም። ቆይ ምንድን ነው ይሄን ያክል ስልክ ማውራት እንዴ?
እስቲ ቀና ነገር አስብ። ምናልባት ታውቃቸው ይሆናል። ሲጀመር ምን ያስዋሻታል?
እኔን ለመቅጣት ነው። ከመጣች ጀምሮ እዚህ ለመቆየት እየሞከረች ነው ያለችው።
አዝራ፣ የዳፍኔን ጉዳይ ከልክ በላይ ክብደት እየሰጠሽው ነው።
ቆይ ይሄ ምን ማለት ነው? ቤቴ ውስጥ የማላውቀው ሰው እንዳይመጣ መፈለግ የተለመደ ነው። አየህ፣ ቤቴ የገባችው በራሷ ቁልፍ ከፍታ ነው። አያቴን ራሷ አሸንፋለች።
ዝም በይ።
ልገምት፣ ደፍኒ፣ አንቺ ባንዶቹን ታውቂያቸዋለሽ፣ ግን አይመጡም አይደል?
ይመጣሉ።
እያንዳንዱን ሁኔታ ተቀብለዋል። ሌላ ተጨማሪ ነገር አይፈልጉም።
ዳፍኔ እየቀለድሽ አይደለም አይደል?
አይ እውነቴን ነው።
በጣም ነው የማመሰግንሽ ዳፍኔ። እውነት ህይወቴን ያተረፍሽልኝ። በጣም ነው የማመሰግንሽ።
ቆይ አንድ ጊዜ፣ እንዴት ነው ይሄ የሆነው?
ያው መጀመሪያ ኮፈንን ሲያገኙት ሳይፕረስ ውስጥ ለኮንሰርት መጥተው ነው።
በጣም ደስ ይላል።
ይህ ትልቅ ባንድ ፊት ለፊት ላይ የሚሆነው ቡድን ነበሩ። የሚያዘጋጀው ድርጅት በጣም የሚያስጠላ ክፍል ሰጧቸው። ምክንያቱም የዛኔ ትንሽና አዲስ ባንድ ነበሩ እና ብዙ ችግር አጋጠማቸው። ስለዚህ እኔ ጣልቃ ገባው፣ ደስ ወደሚል ክፍል ወሰድኳቸው፣ እንደሚሆን አደረግኳቸው። ከዛ በኋላ በቃ ሌላው እዛው እንዳወራ ነው።
ከኮፋን ጋር።
አዎ በል ወደ ውስጥ ገብቼ ምግብ ልስራ።
አንድም ቃል እንዳትናገር።
ሰላም።
አሊን አናግረሽ ነበር?
አይ ዛሬ አላገኘሁትም።
ተጠንቀቂ፣ ደውሎልኝ ነበር። ዛሬ ማታ አገኘዋለሁ። በጣም ጥሩ ሰው ነው።
ደስ ይላል።
ትክክል ልትሆኚ ትችያለሽ። ቦርሳውን ወስደውት ሊሆን ይችላል። ቶሎ በይ።
እሺ አታስብ። ውስጥ ከገባው ቆየው። ትክክለኛውን ሰዓት እየጠበኩ ነው።
እሺ።
ኦ ኮማንደር፣ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆየህ።
አቶ ኦዛን ነው የነገረኝ። እኛ የምናቀርበው መደራደሪያ ልታዳምጥ ፈቃደኛ ሆንክ።
እኔ እናንተ እዚህ ትንሽ ከተማ ውስጥ ባንጣላ ጥሩ ነው ብዬ ስላሰብኩ ነው። በተረጋጋ ጭንቅላት እናዳምጥ። አንፈልግም ብንል እንኳን ምን እንደሆነ የማንፈልገው ነገር ነው።
በቃ ዋና አዛዥ ስማኝ፣ በጣም ነው የታገልከው፣ ግን በስተመጨረሻ አንተም ማሳመን ቻልክ። በነገራችን ላይ ልጅ አንተ ቤት ነው።
እኛ ቤት ኦይኩት
አብረው ሲጃጃሉ ነው የሚውሉት። ኮንሰርት ምናምን ያስባሉ። እዚህ ከተማ ውስጥ እንደዚህ አይነት ኮንሰርት ማን ነው የሚገባው? ደውሎልኝ ነበር፣ ልፈቅድለት አልፈለኩም። ግን ወንድሜ ሷሊ አብሯቸው ነበር እና ምንም ነገር ለማለት አልቻልኩም።
አባቴ ኃላፊነት ላይ ሲሆን ምንም አይነት ችግር አይኖርም።
ጥሩ ነው። እባክህ ዋና አዛዥ።
እንኳን ደህና መጣህ አሊ።
አመሰግናለሁ።
አቶ ብዬ መጥራት እችላለሁ፣ ምክንያቱም ዘና ብለን ለማውራት እንዲመች።
እኔ ቅሬታ የለብኝም።
አቶ ኦዛን ነው የነገረኝ። ባለፈው እዛ ጀልባ ጋር ሂደህ ነበር። ትንሽ ውዝግብ ነገር ነበር።
ሰራት፣ የተገናኘነው ስላለፈው ነገር ለማውራት አይደለም፣ ስለ ወደፊት ለማውራት ነው የመጣነው። በዛ ላይ አንተም ስራ አለህ አይደል እንዴ? ስለዚህ ከአሊ ጋር ብቻችንን ትሆን።
ብዙ ስራ አለብኝ። ስለዚህ እላይ ጠረጴዛችሁን አዘጋጅቼላችኋለሁ። ተከተሉ።
ይቅርታ፣ አንድ ሰው የሥራ አጋሩ መምረጥ አይችልም። ስለዚህ ጉዳይ መነጋገር ደግሞ የሰራሃት ጠንካራ ጎኑ አይደለም።
እኔም በዚህ ሀሳብ እስማማለሁ። ውስጤ አንድ የተለየ ስሜት ይሰማኛል። ታውቃለህ፣ ክፍል ውስጥ አንድ የምትበር ዝንብ አለ።
ወድጄዋለሁ። ጥሩ ምሳሌ ነው። ደስ የሚል ወሬ ይመስለኛል። እንደዛ ይመስለኛል። እና ጠረጴዛችን ጋር መሄድ እንችላለን።
አዎ።
አያቴ በቃኝ፣ ጠግቤያለሁ።
እሱን ጨርሰው ልጄ።
እንደዛ ከሆነ እኔ ልጨርሰው። ኤፌ በራሪ ወረቀቶቹን ያዘጋጃል።
አዎ በትክክል ቤት ውስጥ ቀለም ተሞልቶበት የሚያትም ማሽን አለኝ። አዲስ ቀለም ሞልቼበታለሁ። ደስ የሚለው እሱ ነው።
መልካም እድል ወንድሜ።
ከኤሊፍ ጋር እየዞርን ስለ ሞኖሮ ዝግጅት ልናስተዋውቅ አስበናል። ኦይኩት መድረኩን ያዘጋጃል።
እንዳውም ይሄንን ኮንሰርት ተጠቅመን ሆቴሉን በተሻለ መንገድ እናስተዋውቀዋለን።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ። እንዴት ነው የሚሰራው?
ያው እንግዲህ ወጣቶችን ብቻ አስበን እናዘጋጅ ባይ ነኝ። ወጣቶች መምጣታቸው አይቀርም። ባንዱ በጣም ይታወቃል።
አዎ እስማማለሁ። ከበጋ መጀመሪያ ጀምሮ ሳየው የነበረ ዝግጅት ነው። ሙሉ ትምህርት ቤቱ ጓጉቶ ሲጠብቅ ነበር።
እንደውም ሌላ ጊዜ ወደ ሆቴሉ ለማይመጡ ሰዎች ጥሪ ማድረግ እንችላለን። ያው ብዙ ወጪ ሳናወጣ ማለት ነው። እናም ከዚህ ጋር አያይዘን ምግብ ማዘጋጀት እንችላለን።
በጣም ጥሩ ሀሳብ ነው። ለእኔ ትርጉም ይሰጠኛል። ለሐሰን መናገር እንችላለን፣ እሱም ያግዘናል።
አያቴ በቃኝ፣ ጠግቤያለሁ። በቃኝ።
ትንሽ ነው የቀረህ፣ በል ብላ።
እንደዛ ከሆነ አንድ ኢላማችን ወጣት ብቻ አይደለም፣ ሙሉ ከተማውን ማሰብ አለብን።
ሙሉ ከተማውን።
አዎ።
አዎ ጥሩ ሀሳብ ነው። በነገራችን ላይ ፓስታው ይጣፍጣል። እሺ።
አመሰግናለሁ።
እህቴ ዳፍኔ ጠገብኩ።
ፓስታ በጣም ቆንጆ ነገር ነው ይባላል። እናንተም ደግሞ ፓስታ መብላት አለብን። ሹካውን በደንብ ያዝና ጠቅልለው፣ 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 ጠቅልለው።
አዎ።
እዚህ ብዙ ስራ እያቀድኩ ነውና ደስ የማይል ስሜት ሊሆን ይችላል። ልክ ነህ። ሌላ ምንም መንገድ የለም። ወጪው ጨምሯል። ፉክክሩ ከባድ ሆኗል።
ይኸውልህ እውነት ለመናገር ጉብኝት ላይ በጣም ባለሙያ አይደለሁም፣ ግን ይህንን ነገር ለአባቴ ልነግረው እችላለሁ።
እኔም ብሆን ለዛ ነው ይህንን ከተማ የመረጥኩት። እዚህ ምንም አይነት ስራ ቢሆን ደፍሬ መስራት እችላለሁ።
ይኸውልህ እኛንም ቢሆን ያሳስበን ጉዳይ ይሄ ጉዳይ ነው። ስለዚህ አሁን የምትፈልገውን አይነት አገዛዝ ልገዛ ነው።
አሊ፣ እቅዴን በደንብ ማውጣት ከቻልኩ ሁሉም ስራዬ አንድ ላይ የሚሄድ ይሆንና ቢዝነስ ሰዎች የሚኖረው ፉክክሩ ደግሞ ይጠፋል።
ሌላ አሰራር አለ። እንግዲህ እንደ አንተ አይነት ነጋዴ ፉክክሩን መደገፍ አልነበረበትም ትላለህ? ማለቴ ሰዎች የተሻለ መስተንግዶ ሊያገኙ ይችላሉ ብለህ ታስባለህ?
ለጊዜው እሱን ተወው። ስማኝ፣ ፉክክር መዝናኛ ከተማን ያጠፋል። ለምሳሌ አንድ ባህር ዳርቻ የሙዚቃ ድግስ ማዘጋጀት ሲጀምር፣ ሌላኛው ደግሞ ድምፁን ከቀድሞ ይጨምራል። ከሳምንት በኋላ ድምፁ ከአቅም በላይ ይሆናል። እና አንድ ቀላል ምሳሌ ልስጥህ። እኔ ሰዎቹን ለመጠበቅ የከተማው ባህር እና ተፈጥሮ ለመጠበቅ የሚሆን አንድ ምክንያታዊ የሆነ ሀሳብ አቅርቤያለሁ እና ይሄ ደግሞ ፉክክሩን እስከነጭራሹ ያጠፋዋል።
እኔ እንደዛ ብዬ አስቤ አላውቅም።
አውቃለሁ። የእኔ እቅድ ስኬታማ እንዲሆን ማንም እዚህ የሚኖር ሰው መናፈሻውን ለማስፋት ዛፍ መቁረጥ አይኖርበትም። ምንም ሕገ ወጥ ፎቆች አይኖሩም። ከምንም በላይ ደግሞ አሸንፋለሁ። ተፈጥሮም ተው ሊለኝ አይችልም። ገባህ?
እሺ፣ ለአባቴ እነግረዋለሁ።
በጣም ጥሩ። አሁን ቡና ለመጠጣት እመጣለሁ።
ቆይ ግን ከዛ በፊት ምን እየሰራህ ነበር? ሁሌም አስጎብኚ ነበርክ?
አስጎብኚ፣ ማጓጓዣ፣ መርከብ ድለላ፣ ባጭሩ ንግድ ነበር የሚሰራው።
ይሄ ለአስጎብኝነት የነበረ ፍላጎት ከቤተሰብ የመጣ ነው?
ያው እውነት ለመናገር አባቴ ጠበቃ ነበር እና እኔም እንደሱ ጠበቃ እንድሆን ነበር የሚፈልገው። ግን ይኸው። እሺ፣ አንተስ የወታደር ቡድን ዋና አዛዥ እንደሆንክ አውቃለሁ። አሁንም እየሰራ ነው ወይስ ጡረታ ወጥተሃል?
ቀጥያለሁ።
ቀጥለሃል? በጣም ጥሩ ነው። ሰርሃት ሙሉ በጋውን እዚህ እንደነበርክ ሲናገር ነበር። እዚህ ልዩ ግዴታ ነበረብህ?
ሚስቴን አሟት ስለነበር እረፍት ተሰጥቶኝ ነበር። በዛ ሂደት ውስጥ የቢሮ ስራ ተሰጥቶኛል። የባህር ስራውን መስራት አልቻልኩም። በዚህ ሰዓት ዝርዝሩ ልናገር አልችልም። ይቅርታ አድርግልኝ።
አይ አይ አይ፣ ይቅርታ፣ ይገባኛል። ምንም ችግር የለም። ጣፋጭ ይምጣ።
እሺ።
እስኪ ኦባ ጭንቅላትን አድርገው። በል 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 ተኛ። አዎ እየኝ። ስማኝ፣ ትምህርት ቤት ሁሉም ነገር ሰላም ነው?
አዎ፣ ሁሉም ነገር ሰላም ነው።
በጣም አሪፍ። በል መልካም እንቅልፍ። አጎቴ ሳሊ አርዳ ውሃ ስጡኝ ብሏል። እኔ ወስድለታለሁ። ውጭ ጠብቀኝ፣ እመጣለሁ።
እሺ ውዴ፣ እጠብቃለሁ። አልቸኮልኩም። ጨርሰሽ ነይ።
እሺ።
ሰላም አባዬ፣ ልጆቹ ተኝተዋል እንዴ?
አዎ ተኝተዋል፣ ተኝተዋል። ዳፍኔ ውስጥ ነች። አሁን ትመጣለች። ሆቴል ውስጥ አንድ የምሰራው ስራ አለኝ። ዳፍኔ እንድታግዘኝ ጠይቄያታለሁኝ። እንደ ጨርስኩ እመጣለሁ።
እሺ አባዬ።
መልካም ምሽት።
ደህና ምሽት።
እንዴት አመሸሽ?
ሁሉንም ማመልከቻ ሞልቼ ጨረስኩ።
እሺ፣ አውቃለሁ። እነዚህን ማመልከቻዎች ካየኋቸው አውቃቸዋለሁ።
ውይ ወንድሜ መጠንቀቅ አለብህ።
አንተ አታስብ። በል ደህና እደር። ነገ እንገናኛለን።
አመሰግናለሁ።
ውዴ፣ ሙራት ዘመድሽ የት ነው?
ወደ ከተማ ሄዷል። ጓደኛውን ሊያገኘው ነው ሄደው፣ ግን አሁን ይመለሳል። እንኳንም አስታወስከኝ፣ መልእክት ልላክለት።
ንገሪው፣ ማፈር የለበትም፣ እንግዳዬ ነው።
አይ ምንም አታስብ፣ አያፍርም።
እንደዚህ ነው።
አጎቴ ሳሊ ሙራት ሰላም ብሎሃል።
ልጄ ተኝተሃል?
አባዬ።
እንዴት ነው እባክህ? ምን ነው ችግር አለ? መናገር የምትፈልገው ነገር አለ?
አዎ አባዬ።
ምን ተፈጠረ?
ዛሬ እነዛ ልጆች ተመልሰው መጡና ገንዘቤን ሊወስዱ ሞከሩ።
እውነትህን ነው? በጣም አስቸጋሪ ልጆች ናቸው። እናንተ ምን አደረክ የኔ ልጅ? ለመምህር ላሌ መናገር ነበረብህ።
አይ አባዬ፣ እንዳንተ ነው ያደረግኩት።
ምን አረክ?
ፈርቼ ነበር፣ ግን ወደ ኋላ አላልኩም። ጸብ ውስጥ ገባው።
ምን አደረክ?
ጸብ ውስጥ ገባው አባዬ፣ ተጣላው፣ መቱኝ። ምክንያቱም ሶስትና ትላልቅ ናቸው። ግን ቢመቱኝም አላዘንኩም። ትልቅ ጉርሻ ስለጎረስኩኝ ገንዘቤን አልሰጠውም።
ኦፍ አርዳ ልጄ፣ ኦፍ።
በጣም ደስ ብሎኛል አባዬ፣ ምንም አትዘን። ይህንን ምክር ቀደም ብለህ ብትሰጠኝ ኖሮ ደስ ይለኝ ነበር።
አርዳ፣ የተሳሳተ ምክር ነው የመከርኩ ልጄ። መጣላት ደስ የሚል ባህሪ አይደለም። እሺ፣ ልክ አልነበርኩም። የልጆቹን ቤተሰብ አናግራለሁ። ከዛ ይሄን ነገር አስተካክለዋለሁ። እሺ፣
እሺ።
እባክህን ከዚህ በኋላ ትጣላ። እሺ። በነገራችን ላይ በጣም ጎበዝ። ከዚህ በኋላ ትድገመው። ግን ጎበዝ መሆንን ስላወቅከው ደስ ብሎኛል። በልተኛው።
አመሰግናለሁ።
ይኸውልሽ ሰውዬው ካመረረና ገንዘቤን እፈልጋለሁ ካለ ክብሬ ነው የሚዋረደው። ደግሞ ያባርሩኛል፣ ህይወቴ ይበለሻሻል።
ማስተካከል አልቻልኩም። ቆይ እሺ እኔ ምን ላድርግ? እውነት ለመናገር አንድ የማምነው ሰው ነበር፣ ግን አልተሳካም።
እኔ ሌሊት በጭራሽ መተኛት አልቻልኩም ዴኒዝ። ይህንን ነገር ማስተካከል አለብን።
እሺ አታስቢ፣ ካልሆነ አባቴን መጠየቅ እንችላለን። አንድ ነገር ሊያደርግልን ይችላል።
አይ ያንቺን አባት አይሆንም።
ለምን? ምን ይጠቅምሻል?
ምክንያቱም አባትሽ እሱ ሳያውቅ ከባንክ ሂሳብ ውስጥ ገንዘብ አውጥቼበታለሁ። ከአባትሽ አይሆንም።
ምን? እየቀለድሽ መሆን አለበት።
እየቀለድኩ ያለው ይመስልሻል?
እይ እሺ፣ ከአባቴ የወሰድኩት ምንም ችግር የለም ማለት ነው።
ችግርማ የለም። ድንገት ገንዘብ ፈልጎ ነገ ከመጣና ከጠየቀኝ ግን ምንድን ነው የማደርገው?
አባቴን ተመልከቱልኝ ብቻ። ገንዘብ እፈልጋለሁ ካልኩት የለኝም ነው የሚለው። ስሚ እንጂ ሂሳብ ቁጥርሽ ውስጥ ስንት አለሽ?
አንበሳው ሻይ እንድታመጣልኝ ጠይቄህ ነበር።
አባቴ ዕዳውን ይክፈል ብሎኛል። 2 ወር ሆኖታል።
ፈጣሪ የጠፋው አይደለም ልጄ፣ ሂድና ሻይ አምጣልኝ።
ሰላም ለእናንተ ይሁን። እንዴት ናችሁ ሰዎች?
ለወንድሜ ሰራት ቡና አምጣለት።
እባክህ ለእኔም አምጣልኝ።
እንኳን ደስ አለ። ማስታወቂያ ነው የምትመስለው። ቢያንስ የሆቴላችንን ማስታወቂያ አመጣዋለሁ እና ከመስተዋቶቹ አንደኛው ላይ ታደርገዋል።
ማስታወቂያው ለኮንሰርቱ ነው አቶ ሰርሃት።
ምን ይሰራል? ኮንሰርቱ ሆቴል ውስጥ አይደለም።
ዞሮ ዞሮ ኮንሰርት ነው፣ የሆቴል ማስታወቂያ አይደለም።
ምን ያደርጋል ነው የምትለው? በጭራሽ ምንም አያደርግም። እኔ የምላችሁን እመኑ ብቻ፣ እሱ ይሻላችኋል።
አዎ፣ ምንም የማትሰራ ሰው ስለሆንክ እንደዛ ነው የምታስበው። አዎ ሰዎች ትኬቶቹ መጥተዋል። ደስ የሚለው ነገር ትኬት ለእኔ 20% ቅናሽ አለው። ልጆቹን ሳናግራቸው ነበር። በቅናሽ እንድሸጠው ፍቀዱልኝ አልኳቸው። ከዛም እነሱም ተስማሙ። እኔም እሺ ብዬ ተቀበልኩኝ። ከዛም እኔ እዚህ ይዤው መጣሁኝ። ትኬት በቅናሽ ማን ሊገዛ ይችላል?
ሰዎች እየጠበቁ ነው ሐሰን።
ከምርህ ነው?
ሁለት ስጠኝ። ሚስቴ ሰምታለች፣ እንድገዛ ነግራኛለች።
ሚስት ብልጥ ነች። እንካ ሁለት ትኬት፣ ገንዘቤ ልውሰድ። አመሰግናለሁ። ሌላ ማን አለ?
እኔ አራት ወስዳለሁ ወንድሜ።
እሺ አራት ትኬት።
አሁን ቅናሽ ስላለው ቤተሰቦቼን ደስተኛ እንዲሆኑ አደርጋለሁ።
ይሄ ሁለት ነው። ሁለትን ጨምር። ገባኝ። አመሰግናለሁ። አቤት ወንድሜ፣ አንተስ?
ለእኔ ሁለት አምጣልኝ።
ሁለት ትኬት ይኸው፣ እንካ ውሰድ። ፈጣሪ ባርክህ። ሌላ ሰው አለ? ሁለት። ቆይ እናንተ አራት ሰዎች አይደላችሁ እንዴ? ሁለት ምን ይሰራል?
ለሚስትና ልጄ ነው።
አራት ለምን አይሆንም? ያን ሁሉ ገንዘብ ምን ልታደርገው ነው? አራት እንካ። ውይ ፈጣሪ። አንተስ?
ለእኔም ሶስት አድርግልኝ።
ለአንተ ሶስት ትኬት አለ።
ደህና ነኝ። አሁን ደግሜ እሞክራለሁ። ሙራት ደህና ነው?
ተናገር ተናገር እንጂ።
Hello፣ ደህና ነኝ ዳፍኔ፣ አንቺ ምንም አታስቢ።
ለጊዜው እንግዲህ በጣም ደህና ነው። እህቴ ዳፍኒ ወንድሜ ቱናን እያናገረው ነው። ጥሩ ዜና ጠብቃለሁ።
አሁን ስልኩን ልዘጋው ነው። ቤት ነኝ።
ቆይ ደግሞ እዚህ ምን ትሰሪያለሽ?
ባለፈው የሆነ ነገር ረስቼ እሱን ልወስድ ነው የመጣሁት።
ቁልፉ ልትሰጪኝ ትችያለሽ? እዚህ እንደፈለግሽ እየመጣሽ የምትሄጂበት ቦታ አይደለም። እሱን ታውቂያለሽ አይደል?
አይ አጎቴ ሳሊ ቤት ውስጥ ማንም ሰው ላይኖር ይችላል ሲል ነበር እና
ስሚ፣ እኔ እኮ ኃላፊነት አለብኝ። የውዷ የእህቴ ልጆች እዚህ ነው የሚኖሩት። እሺ፣ እዚህ ቤቱን ለማጽዳትና ምግብ ለመስራት እመጣለሁ። ስለዚህ አንቺ አታስፈልጊም ማለት ነው። ሆቴል ውስጥ እንደፈለግሽ መቆየት ትችያለሽ። ካልሆነ ግን ልንገርሽ፣ እድልሽን አትግፊው።
አይ እሺ፣ እኔ እኮ ምንም መጥፎ ሀሳብ አላሰብኩም።
እሱን እንኳን አላውቅም። ሰዎች ብዙ ነገር እያወሩ ነው። እህቴ ከሞተች ዓመት እንኳን አልሆናትም። ስሚ፣ እያስጠነቀቅኩሽ ነው። ከዚህ በኋላ እዚህ አካባቢ አትሁኝ እሺ? ካልሆነ ለአንቺ መጥፎ ነው የሚሆነው።
ሄሎ፣ መግባት አልቻልኩም። ዴኒዝን በር ላይ አግኝቻት ነበር።
ብዙ ጊዜ የለሽም ዳፍኔ።
ዛሬ ማታ ኮንሰርት ስላለ የዛን ያስተካክለዋለሁ።
አይኔ አንቺ ላይ ነው።
ሰሞኑን የሰርሃት ልጅም እዚህ አካባቢ መሆን አብዝቷል።
እሱን አውቃለሁ፣ ግን ያው አዝራን ለዚህ ነገር መገፋፋት አልችልም። ታውቃለህ፣ በቀላሉ ነው የምትበሳጨው።
አውቃለሁ ወንድሜ፣ ግን አንድ ነገር ልንገርህ፣ አባቱ ላይ ያየሁትን ነገር እዚህ ልጅ ላይ አላየሁም። በጣም ጨዋ ልጅ ይመስላል። የሰርሃት ሚስት ሞታለች አይደል ወንድሜ? ታውቃታለህ?
የሆነ ጊዜ አግኝቼ አዋርቻት ነበር። ተለያይተዋል። ማለቴ ከዚህ እንደሄደች ሰምቻለሁ።
እሱም መታገስ አልቻለችም ወንድሜ። ያንን ሰርሃት ማን ሊፈልገው ይችላል?
እሺ፣ በአንዱ ክፍል ውስጥ ነው ያለው። ክፍሉንና ወደ ውጭ ያለውን እይታ ደግሞ በጣም ወደውታል።
ደስ ይላል።
ዳፍኔ በጣም አመሰግናለሁ። ይህንን ነገር አንቺ ባትኖሪ ማድረግ አልችልም ነበር።
ይሄ የአንቺ ዝግጅት ነው። ከድሮ ጓደኞቼ ጋር ሳወራ ነበር። ትክክለኛው ስራውን ነው የሚጀምረው። እውነት ለመናገር ስራው ትንሽ ከባድ ሊሆን ይችላል። አንዳንድ የቴክኒክ ስራዎች መጨመር ሳያስፈልገን አይቀርም። ስለዚህ እነሱን ነገሮች ማስተካከል አለብን።
ምንም ችግር የለም፣ አታስቢ፣ እኛ እናስተካክል።
በል።
ና ኤፌ።
ሰውዬሽ ይኸው።
መልካም እድል።
ምን?
አታስቢ፣ እዚህ የመጣሁት ለኮንሰርቱ ነው። እዚህ እያለሁ መስራት ይበልጥ ደስ ይልሻል ብዬ አስቤ ነበር።
እኔ ግን አስቀይመዋለሁ።
ሐሰን፣
ጓደኛሽ የናፈቀሽ አትመስይም። እርግጥ ቦርሳዬ የናፈቀኝ ያህል አይሆንም።
ምንድን ነው?
ኮንሰርቱን ለመታደም ነው የመጣሁት። አንድ ትኬት አለኝ።
ሐሰን፣ እዚህ ውስጥ ጣልቃ እንግባ። ዝግጅቱ ጋርና እመቤት ዳፍኔ ጋር ነው የመጣው።
እሺ፣ ለመታደም ስለመጣ እናመሰግናለን። ግን እኮ የዝግጅቱ ሰዓት ገና ነው። በጊዜ ነው የመጣኸው።
ሆን ብዬ ነው በጧት የመጣሁት። ፊት ለፊት መቀመጫ እንዳገኝ ብዬ ነው። በነገራችን ላይ ብቻዬን ነው የመጣሁት። በዛውም ደግሞ ትንሽ ብናወራ ብዬ አስቤ ነው። በኋላ እንገናኛለን።
እንግዲያውስ ቦታውን ላሳይና።
አመሰግናለሁ። መልካም እድል።
በጣም በራሱ ይተማመናል። ሁለት ቦታ ነው የምሰማው።
አንተ እንደዛ ብትልም የምታጣጥለው አይነት ሰው አይደለም።
ምን ልናደርግ ነው? እቅዳችን እንዳለ ነው።
ሁሉም ሰው ኮንሰርቱ ጋር ሄዶ እያለ ይሄን ነገር እናስተካክለው። ወደ ቡጋር።
በጣም
መልካም ጊዜ።
አመሰግናለሁ።
ወደድከው?
አዎ።
እስረኛው ማን እንደሆነ አልገባኝም። አታወራም? በጣም ሰለቸኝ።
ይቅርታ፣ ሰዎች ሲታሰሩ ትንሽ ያስደነግጣል።
ከምርህ ነው? ቦርሳችንን ሰረክብን እና ምን ሆነ? አሁን ምን ውስጥ እየገባ እንደሆነ አታውቅም። ይኸውልህ እዚህ ጋር የሚበልጠውን ነገር አስብ። በጣም ትገረማለህ። ያ ቦርሳ ካልተገኘ ሁላችንም አበቃልን ማለት ነው።
የቁጥጥር ስራው እንዴት እየሄደ ነው?
ጓደኛሽ እኔ ጋር ነው እና አሁን ምን ያህል እንደምትሳስሽለት እያየሁ ልክ ነኝ አይደል?
ይሄ ደግሞ ምን ማለት ነው?
ከሙራት ጋር ስናወራ ነበር። ሁሉ ነገር ይቀየራል። ልጁ ዝም ብሎ ማውራት ይወዳል።
እመነኝ፣ ሙራትን ትንሽም እንኳን ከጎዳ ሁሉም ነገር ይቀየራል። ኦዛ እንድታውቀው ብዬ ነው።
ምንም አልጠራጠርም።
እኛ ሰዎች ችግር አለብን ጓደኞቼ። ኮፈን መጣ፣ ግን እነሱ እስኪመጡ ድረስ እነዚህን ሰዎች በሆነ ስራ መጥመድ አለብን።
እናድርገው። እኔ እንጃ አላውቅም። የዘፈን ዝግጅት ወይም የሆነ ነገር እናድርግ።
አይ አይሆንም። ለኮንሰርቱ የሚሆኑ ሰዎች አምጥተናል። ሙዚቃ እናስተላልፍ። ትልቅ ዝግጅት ነው የሚሆነው።
እውነት ነው።
ያለውን ግን አሁን ሁሉንም ነገር አውቄያለሁ። እቅዶችሽ ምን እንደሆኑና ዓላማዎችሽን አውቄያለሁ። እና ደግሞ የሙራት አባት ሊሞት ሲል ከአንቺ ጋር ያወራውን ወሬ በሙሉ አውቃለሁ። እሱን እወቂ።
ምንድን ነው ያደረግከው? ለምንድን ነው ይህን ሁሉ የነገረ?
እሱን ነገርኩሽ እኮ ዝም ብሎ ወሬ ነበር። ለወሬ የምቀልሰው ነኝ እንጂ እኔማ አንቺን በደንብ ማወቅ ፈልጌ ነው። እናም አወቅኩሽ። እርግጥ ደስ ብሎኝ ነበር እና አሁን በደንብ ገባኝ። ሙራት እጄ ውስጥ ከሆነ እንግዲህ እኔን ልትጎጂኝ አትችይም። መቼም ቢሆን አትጎጂኝ። እንደሷ አትይኝ። ለአንቺ ነው የመጣሁት። ላዘናጋሽ እችላለሁ ብዬ ነው የማስበው። እኔ መኖሬ ከአንቺ ላይ ትኩረት እንዲነሳ ያደርጋል ብዬ ነው። ያው እንግዲህ እያልኩሽ ያለው ነገር በደንብ ይገባሻል አይደል?
በጣም አመሰግናለሁ። አያስፈልግም። እኔ ማድረግ ይችላል።
ምንም ችግር የለውም። ባህር ዳርቻው ጋር 7 ሰዓት ላይ ነኝ። ቦርሳውን ማየት ካልቻልኩ ሙራትን ማየት አትችይም። ተግባባን?
እውነት ለመናገር አንድ መፍትሄ አለ። ኤሊፍ ትወጣና አንዳንድ ዘፈኖች ትዘፍናለች።
በጭራሽ አይሆንም።
ቆይ አንድ ጊዜ ኤሊፍ መዝፈን ትችያለሽ እንዴ? ለምን አትነግሪኝም ውዴ?
የከተማችን ድብቅ ተሰጥኦ ያላት ልጅ ነች፣ ግን ትንሽዬ ትፈራለች። ማለቴ ወደ መድረክ መውጣት።
ኤሊፍ እኛን ማዳን አለብሽ እባክሽ።
ስሚኝ፣ አትጃጃይ። ብዙ ሰው ፊት መድረክ ላይ ወጥቼ መዝፈን አልችልም። አይ አይ፣ በጭራሽ አይሆንም።
ምርጫው ያንቺ ነው። እየቀለድኩ ነው፣ ግን ያው ባይሆን ብትወጪና ብትዘፍኚ ደስ ይለናል። ካልሆነ ግን ኤሊፍ ወጥታ ትዘፍናለች።
አይ አዝራ፣ አዝራ ነይ፣ ነግሬሻለሁ።
ጊታሩን እኔ ይዤ እመጣለሁ። እሺ።
ሰላም፣ እንዴት ናችሁ? መጀመሪያ ነገር ሁላችሁም እንኳን ደህና መጣችሁ። ቡድናችን እየተዘጋጀ ስለሆነ እስከዛ ቆንጆ ሙዚቃን ጋብዛችሁ። ጓደኛችን ኤሊፍ አንዳንድ ዘፈኖችን ታቀርብልናለች። ኤሊፍ።
ብራቮ ኤሊፍ፣ ብራቮ።
ሁላችሁንም ማመስገን እፈልጋለሁ። በመጀመሪያ አያቴን ይህንን ሆቴል ስለከፈተልን እና እህቴ ዳፍኔ፣ እሷ ባትኖር ኖሮ ይህንን ማድረግ አንችልም ነበር። እንደዚህ አይነት ስራ ላይ ብቻችንን ያልተውንን ሁሉንም የሰፈራችንን ሰዎች ማመስገን እፈልጋለሁ። በነገራችን ላይ ድምፅ ማጉያውን ስትይዝ ዝም የማትለውን ሴት ብላችሁ እንድታስታውሱኝ አልፈልግም። ስለዚህ ሁላችሁም ዘና በሉ።
ደህና መሻችሁ። መናገር ላይ ብዙም ጎበዝ ስላልሆንኩኝ ስለዚህ መዝፈን ልጀምር።
እያትማ ከባህር ወጥታ የከተማው እናት ልሁን ትላለች።
የኔ ውድ፣ እዚህ ምንም አናደርግም። ብንሄድ ነው የሚሻለው። ቦታው ባዶ ነው።
Duruyorum bulutlar üzerinde. Burada her şey kurulu kendi düzeninde. Yıldızlar tepemizde,
ችግር አለ እንዴ? ቆይ ደንበኞቻችን የት አሉ?
ሁሉም ደንበኞቻችን እዚህ አልመጡም አቶ ሰርሃት።
ምን ማለት ነው? ዛሬ እኮ ሁሉንም ነገር በቅናሽ ነው የምናቀርበው። ቢያንስ ዛሬ ብዙ ሰው መኖር ነበረበት እዚህ።
አዎ አቶ ሰርሃት፣ ግን ሁሉም ሰው አይዳም ሆቴል ውስጥ ነው ያለው።
እሺ በል ስማ፣ አትጃጃል፣ አቁም። አስተናጋጆቹ የት ናቸው?
አይዳም ሆቴል ነው ያሉት ኮንሰርቱ ጋር።
Wow! በስራ ሰዓት ስራቸውን ትተው ኮንሰርት ሄዱ። በጣም ነው የሚገርሙት።
ስራ የለም። እኛ በመሃል ብዙ ነገር ሰርተናል። እነሱ አሸነፉ። ስለዚህ እዚህ ቆየን።
ስራ የለም እ? እዚህ ጋር ወሉል በል አጽደው። ቆይ ይሄ አበባ ምንድን ነው? ምንድን ነው? ማንም ሰው አይንከባከበውም። ውሃ ጠጣው፣ አፈርን ኮትኩተው። አሁን እጄ ጆሮአቸውን እየጎተትኩ ይዣቸው እመጣለሁ። ከዛ እንዴት አድርጌ እንደማሰራቸው ታያለህ።